ሰላም ሰላም፣ እንዴት ናችሁ? በዛሬው ውይይታችን የምናተኩረው ፍርሃቶቻችን እንዴት ማስወገድ እንችላለን የሚል topic ላይ ነው የሚሆነው። ባለፉት 5 ቀናት የተለያዩ topic ኦችን አንስተን procrastinate እንዴት እንደምናደርግ፣ እንዴት አድርገን ችግሮቻችን እንደምንለይና የተለያዩ ቴክኒኮችን በመጠቀም አእምሯችን ከማጽዳት ጀምሮ ምን ብናደርግ ጥሩ ነው የሚለውን ነገር ስንወያይ ቆይተናል። ዛሬ ደግሞ ፍርሃቶቻችን እንዴት ልናስወግድ እንችላለን፣ ፍርሃቶቻችን ምን ምን አይነት መልክ አላቸው የሚለውን የተለያዩ example ኦችን በመጥቀስ እንወያያለን። መጨረሻ ላይ እንደተለመደው መልመጃ እሰጣችኋለሁ ማለት ነው። ጃኔት የምትባል ደራሲ ምን ብላ ነበር? የሆነ ቀን የምንለው ቀን የለም። በሳምንቱ ውስጥ አንድ ሳምንት አለን። ከአንድ ሳምንቱ ውስጥ ለምሳሌ ከሰኞ እስከ ዓርብ ባለው ውስጥ የሆነ ቀን አደርገዋለሁ የምንለው ነገር የለም። ዛሬ ነው፣ ዛሬን ነው የምናውቀው። ነገ የኛ ሊሆን የሚችልበት probability 50-50 ነው። ላይሆን ላንደርስም እንችላለን፣ ልንደርስም እንችላለን። ስለዚህ ምንም ይሁን ምን ዛሬን የራሳችን አድርገን ካልሰራን፣ የሆነ ዛሬ ፈርቻለሁ፣ የሆነ ቀን አደርገዋለሁ እያልን postpone የምናደርገው ወይም ደግሞ ቀነ ቀጠሮ የምንሰጥበት፣ ጊዜውን የምናሸሽበት ምንም ምክንያት የለንም ማለት ነው። ነገሮችን የማዘግየት አባዜ ሊይዘን ከሚችልባቸው ምክንያቶች አንዱና ዋነኛው የተለያዩ ፍርሃቶቻችን ናቸው። ጥሩ ስራ አልሰራም የሚል ፍርሃት ሊያድርብን ይችላል። ያለን ማንነት ወይም ያለን ምንነት እና የምንሰራው ስራ ወይም የምናደርገው ነገር በቂ አይደለም ብለን እናስብም ይሆናል። ስኬታማ የሆኑ ሰዎችን ካስተዋላችሁ ፍርሃቶች እንዳሉባቸው መርሳት የለባችሁም። ሁሉም ሰው ፍርሃት አለበት። ነገር ግን ያለባቸውን ፍርሃት ለማሸነፍ ሲሉ ወደ ውጤታማነት ይመሩታል እንጂ እንዲጥላቸው ወይም ወደ ውድቀት እንዲመራቸው አያደርጉም። በስኬታማና ስኬታማ ባልሆኑ ሰዎች መካከል ያለው ትልቁ ልዩነት ምንድን ነው? ስኬታማ ሰዎች ደካማ ጎናቸውን ወይም ደግሞ ጉድለታቸውን ወደ ስኬት እንዲመራቸው እንደ ነዳጅ ይጠቀሙበታል። እንደ fuel ነው የሚጠቀሙበት። ስኬታማ ሰዎችን ብዙ ጊዜ ካስተዋላችሁ፣ ሲናገሩም ከሰማችሁ፣ የሚያደርጉትን ነገር ካስተዋላችሁ adversity ን ወይም ደግሞ ቻሌንጅን፣ ተግዳሮትን፣ ከባድ ችግሮች የሚያጋጥሟቸውን ችግሮች ወደ መልካም እድል፣ ወደ opportunity ይቀይሯቸዋል። Financial crisis ወይም ደግሞ ችግር በተፈጠረ ጊዜ ያንን ችግር ወደ opportunity የሚቀይሩ ሰዎችን አስተውላችሁ ሊሆን ይችላል። ፈርተው risk ከመውሰድ ተቆጥበው opportunity ው እንዲያልፋቸው ከማድረግ። ለምሳሌ example መውሰድ ከፈለጋችሁ ንስርን መውሰድ ትችላላችሁ። ንስር ኃይለኛ storm ወይም ደግሞ ኃይለኛ ዝናብ፣ ዝናብ የቀላቀለ፣ ነጎድጓድ የቀላቀለ ኃይለኛ ንፋስ ያለበት የአየር ሁኔታ በሚፈጠር ጊዜ ከሌሎቹ አዕዋፋት ለየት የሚያደርገው ምንድን ነው? ያንን ዝናብ ካመጣው ዳመና በላይ ከፍ ብሎ ይበራል። ከፍ ብሎ ይበርና ከላይ ሆኖ ይጠብቃል። ልክ storm ኡ ወይም ደግሞ ማዕበሉ ካለፈ በኋላ ምንድነው የሚያደርገው? ከ3 እስከ 6 ኪሎ ሜትር radius የማየት ብቃት ስላለው፣ በ circle ውስጥ ባለ radius ማለት ከ4 እና ከ5 ኪሎ ሜትር ከላይ ሆኖ ወደ ታች ደግሞ መርፌ ማየት እንደሚችልም ያውቃል። ስለዚህ በዛ ማዕበል ውስጥ ለሱ የምግብ opportunity ሊኖር እንደሚችል ያውቃል። ቀጥታ ያየዋል። መጥቶ pick አድርጎ ነው የሚበላው። ብዙ ጊዜ በተደጋጋሚ ጊዜ ስናገር ነበር ይሄን፣ ከችግሮቻችን በላይ እንሁን፣ ችግሮቻችን ከኛ በላይ አይሁኑ። እኔ ከችግሬ በላይ ነኝ፣ እኔ ከፈተናዬ በላይ ነኝ፣ እኔ ከመከራዬ በላይ ነኝ የሚል mindset እንዲኖረን ያስፈልጋል። ስኬታማ ሰዎች ብዙ ጊዜ ችግሮቻቸውን የሚያልፉት ከችግሮቻቸው በታች አይደሉም። ችግሮቻቸው ከእነሱ በታች እንደሆኑ አድርገው አምነው ስለሚቀበሉና መፍትሄው ምንድን ነው ብለው ወደዛ ስለሚሄዱ ፍርሃቶቻቸው እንዲይዟቸው ስለማይፈቅዱ ማለት ነው። ፍርሃቶቻችሁን ለማስወገድ ደግሞ የሚከተሉትን ነጥቦች መጠቀም እንችላለን። የፍርሃት ስሜታችን መቀበል ያስፈልጋል። ፍርሃቱ አለ፣ okay, that's good። ስለዚህ ፍርሃቱ ስሜቱን መቀበል አለበት። ተሰምቷችኋል፣ already feel አድርጋችሁታል። Accept it። Accept በማድረግ አንደኛውና የመጀመሪያውን step ተወጣችሁት ማለት ነው። ግን ፍርሃታችሁን ማለት inherent እንደሆነና እድሜ ልካችሁን ከእናንተ ጋር ተጣብቆ እንደሚኖር በተፈጥሮ ያመጣችሁት እንደሆነ አድርጋችሁ የምታስቡ ከሆነ የትም ቦታ እንዳትራመዱ ያደርጋችኋል ማለት ነው። ስለዚህ የመጀመሪያው step ምንድን ነው? ፍርሃትን መቀበል ነው። ከዛም በኋላ የፍርሃት ስሜታችን ከተቀበልን በኋላ የእሱን የመፍትሄ ሀሳብ መፈለግና መዳሰስ ያስፈልገናል። የመፍትሄ ሀሳቡ ባለፉት 5 ቀናት እንደተወያየነው ከኛ ከራሳችን ልናገኘው እንችላለን። በማንበብ ልናገኘው እንችላለን። ሌሎችን ሰዎች በመጠየቅ ልናገኘው እንችላለን። ኢንተርኔት ውስጥ search በማድረግ የተለያዩ ቪዲዮ ወይም ኦዲዮ ያላቸውን content ኦች በመፈለግ ልናገኘው እንችላለን። Specifically ችግሩን አውቀነዋል። የችግሩ መፍትሄ በመጠየቅ፣ በማፈላለግ፣ በማሰላሰል የሚመጣ ስለሆነ፣ even meditate የምናደርግበት ከሆነ ወይም ደግሞ በጣም ተመስጠን ራሳችን ጊዜ ወስደን ቁጭ ብለን ስለዛ ነገር ደግመን ደጋግመን ወደ መፍትሄው የምናስብ ከሆነ፣ ችግሩን ብቻ አይደለም የምታስቡት፣ ወደ መፍትሄው የሚወስዳችሁን አቅጣጫ የምታስቡ ከሆነ at some point discover ታደርጉታላችሁ። ለምን? አእምሯችን ከ source ኡ፣ ከምንጩ፣ ከፈጣሪያችን፣ እንደየአገላለጻችን ከፈጣሪያችን ጋር የተገናኘ ነው። Unlimited የሆነ source አለ፣ ማለቂያ የሌለው ምንጭ አለ። ከዛ ምንጭ የምንፈልገውን solution ማምጣት እንችላለን። በአንድ ወቅት Think and Grow Rich መጽሐፍ review ሳደርግላችሁ ታስታውሱ ከሆነ ነግሬያችኋለሁ። አንድ ሰው ነበረ። ይሄ ሰው በጣም ብዙ መቶ ፓተንት ያገኘ ሰው ነው። እንዴት ነው የሚያደርገው? ጨለማ ክፍል ውስጥ ይገባና ጸጥ ብሎ ብቻውን ቁጭ ነው የሚለው። ቁጭ ይልና አይኑን ጨፍኖ ማሰላሰል ነው የሚጀምረው። ከዛ አዳዲስ idea ያመጣል። ከራሱ ጋር መሆን ሲችል፣ ፍርሃቱን ማስወገድ ሲችል፣ መድፈር ሲችል፣ comfortable ሲሆን በጣም የሚገራርሙ idea ዎችን ያመጣል። እኛ አብዛኞቻችን ከራሳችን ጋር ለመሆን ዝግጁ አይደለም። ስለዚህ ከራሳችን ጋር የመሆን ፍላጎት፣ ከራሳችን ጋር የመሆን አባዜ ሊኖረንም ይገባል ማለት ነው። ፍርሃታችን ማስወገድ ስላለብን ለራሳችን አዘኔታ ሊኖረን ይገባል። Compassion ሊኖራችሁ ይገባል። ራሳችሁን አትደብድቡ፣ አትቀጥቅጡ። እኔ እኮ ፈሪ ነኝ፣ እኔ እኮ አልችልም፣ እኔ እኮ የተረገምኩ ነኝ፣ እኔ ደደብ ነኝ የሚሉ በጣም ሟርት የሆኑ ነገሮችን በሙሉ አስወግዱ። ለራሳችሁ ማዘን አለባችሁ። አስተዳደጋችሁን ግንዛቤ ውስጥ አድርጉ። ያደጋችሁበትን ቤተሰብ፣ ያደጋችሁበትን ማህበረሰብ፣ ያደጋችሁበትን አገር፣ ከዛም አልፎ እየኖራችሁበት ያለው አገር ሊሆን ይችላል። እያንዳንዱን ነገር በዙሪያችሁ ያሉ ሰዎችንም ታሳቢ አድርጋችሁ ብዙ መሰናክል ሊኖርባችሁ ይችላል። ቆም ብላችሁ ራሳችሁን ጠይቁ። እድሉ ቢመቻችላችሁ ከማንም ሰው እንደማታንሱ ታውቁታላችሁ። ስለዚህ ለራሳችሁ ምን ያስፈልጋል? አዘኔታ ያስፈልጋል። በፍጹም ራሳችሁን መውቀስ መፍትሄ አይደለም፣ መፍትሄ ሊሆንም አይችልም። I know ብዙ ሰዎች እኔ እኮ አልረባም እኮ፣ እኔ እኮ በጣም በቃ ምንም ብታደርገኝ እኮ አይገባኝም፣ እኔ እኮ ታጥቦ ጭቃ ነኝ እንዲህ። No, no፣ አይደለህም፣ አይደለሽም። እንደዛ አይደለም point፣ ያ አይደለም። Already እንደዛ አይነት አዘቅት ውስጥ እንድትገባ ያደረግከው አንተ፣ እንድትገቢ ያደረግሽው አንቺ ነሽ። ለምን? Accept ያደረግከው defeat ን ወይም ደግሞ ሽንፈትን ስለሆነ ያንን reverse ማድረግ ወይም ደግሞ መቀልበስ ያስፈልጋል። ራሳችን ሁልጊዜም ትምህርት ላይ እንዳለ ተማሪ እንቁጠረው። Lifelong learner ነን፣ እድሜ ልክ ተማሪ ነን። ምንድን ነው ልዩነቱ? በየጊዜው እየተማርን በሄድን ቁጥር ራሳችን ከፍ እያደረግን መሄድ መቻል አለ። ህይወት ትምህርት ቤት ነች ይባላል አይደለም? እውነትም ነው ደግሞ። ህይወት በየቀኑ የማታስተምረን ነገር የለም። ከራሳችን ስህተት፣ ከሰው ስህተት፣ ከእያንዳንዱ ከምናነበው ነገር፣ ከምንጽፈው እያንዳንዱ ነገር ምንድን ነው? ለእኛ ትምህርት ቤት ነው። ስለዚህ እድሜ ዘላለማችን ስንማር እንደምንኖር እናስብ እንጂ በመውቀስ መፍትሄ እንደማናገኝ ማወቅ አለባችሁ። ይሄ ደግሞ ምንድን ነው? ህይወት ትምህርት ቤትነቷን ተቀብለን የዛ ተማሪ መሆናችን አውቀን የሚያስተምሩን እነማን ናቸው፣ እኛ ራሳችን የምናስተምርበት መንገድ አለ ወይ ምናምን ብለን identify አድርገን መጓዝ መቻል አለብን። ላሉብን ስራዎች ማካበድና መደንገጥ አያስፈልግም። ብዙዎቻችን ገና ስራውን ሳንጀምረው ነው የምናካብደው የምንደነግጠው። መጀመሪያ እኮ አልሞከርነው። ሳንሞክረው ምንም test ሳናደርገው በፍጹም ድምዳሜ ላይ እንደርሳለን። ከዛ በኋላ እንዴት ብለን ልንሄድ እንችላለን? በተደጋጋሚ ጊዜ ያሳየኋችሁ ፕላስቲክ ወንበር ላይ የታሰረውን ፈረስ አይታችሁታል አይደል? ያ ፈረስ invisible በሆነ power ታስሬያለሁ ብሎ ስለሚያስብ ግን እየጎተተው ቢሄድ ፕላስቲክ ወንበሩ ምንድነው ተሰባብሮ ያልቃል። ሌላም ፈረስ አይታችሁ ይሆናል። የሆነች ልጅ እንደዚህ አድርጋ ዝም ብላ እጇን ወስዳ ፈረሱ አንገት ውስጥ አስገባች፣ ገመድ ማለት ነው። ከዛ ያንን ይዛ ስትሄድ ተከትሏት ይሄዳል። ለምን? ገመድ እዚህ ውስጥ አስገብታ እየጎተተች ነው ብሎ ስለሚያስብ። አብዛኞቻችን እንደዛ ነው። ስለዚህ ስራውን የምንሰራውን ነገር ቀድመን ማካበድ፣ መጨናነቅ፣ መመናጨቅ አያስፈልግም። ተረጋግተን ቀደም ብለን ስራውን መጀመር፣ ቀደም ብለን እንደጀመርነው የከበደን ያልገባን ነገር ካለ ይሄ ነገር አልገባኝም ብለን መፈለግ የምንችልባቸውን አማራጮች ማየት፣ ሰዎችን መጠየቅ፣ library ውስጥ ሆኖ መጽሐፍትን ማንበብ ሊሆን ይችላል። ኢንተርኔት ውስጥ ገብቶ መፈለግ ሊሆን ይችላል። ብዙ resource አለ። የ resource ችግር የለም። Even ልጄ አንዳንዴ አባቴ እንደዚህ ከበደኝ እንደዚህ ምናምን ስትለኝ stop doing that እላታለሁ። አቁሚ እላታለሁ። ትልቋ ዩኒቨርሲቲ ያለችው ማለት አቁሚ እላታለሁ። አቁሚውና just take nap ወይም ተኚ፣ early ጠዋት ተነሽ። ግን ስትተኚ ያንን problem solve እያደረግሽው አእምሮሽ ውስጥ ማለት ነው፣ solve እያደረግሽው መፍትሄውን ወደ ማግኘት እየሄድሽ እያሰብሽው ተኝ እላታለሁ። ይህንን እነ ቶማስ ኤዲሰን ሁሉም ሰው ሲጠቀምበት ለዘመናት፣ እነ አይዛክ ኒውተን፣ every ጠበብት የሚባሉ ሰዎች፣ ሰዓሊያን፣ የእኛ ሀገርም ጭምር ማለት ነው። የሆነ idea ሲጠፋባቸው ምንድነው የሚያደርጉት? They take nap። ግን nap ሲወስዱ ዝም ብሎ nap አይደለም የሚወስዱት፣ ቀጥታ ወደ source ኡ ነው የሚሄዱት። ያንን ነገር solve እያደረጉት እግረ መንገዳቸውን የሚተኙት። ከዛ dizzy ሆነው ይተኛሉ። ሲነሱ already solution ኑን አግኝተውታል። እኔ በተደጋጋሚ ብዙ ጊዜ የምጠቀምበት አንዱ መንገድም ይሄ ነው። ስለዚህ ስራውን ቀድማችሁ ጀምሩ። ከመጀመራችሁ በፊት አታካብዱ፣ አትነጫነጩ ማለት ነው። የተወሰኑትን የፍርሃት አይነቶች ለመጥቀስ ያክል የወደድነውን ሰው መቅረብ፣ ለጓደኝነት ያለንን ፍላጎት ማሳየት ወይ መፍራት፣ ሴትም ወንድም ሊሆን ይችላል። ፈሪ መሆን፣ መናገር አለመቻል ማለት ነው። መሸጥ የምትፈልጉትን ዕቃ ለደንበኛ ደውሎ ማሳመን መፍራት፣ መደወል አለባችሁ። ሌላው ቢቀር እዚህ social media ቲክቶክ ላይ ዕቃ ለመሸጥ የ follower ቁጥሩ እያላችሁ፣ opportunity ው እያለ ሽጣችሁ ነፃ sample ተቀብላችሁ ለራሳችሁ የሚጠቅም ነገር እንኳን ማድረግ እየቻላችሁ ትፈራላችሁ። Social media ላይ በአሁኑ ሰዓት market ኡ ምን ሆኗል? ሱቅ በደረቴው በሙሉ social media ላይ ሆኗል። እንደ ድሮ physical ሱቅ ማንም የሚሄድ የለም። በቤቱ ድረስ እንዲመጣለን ነው የሚፈልገው ሰው። ለምን? ቴክኖሎጂ ነው። ለምን? የእኛ ማህበረሰብ በጣም በዚህ በኩል ኋላ ቀር ስለሆነ ሰውን በጣም ነው የምንወቅሳቸው፣ የሚሸጡትን ሰዎች ማለት። ለምን እንወቅሳቸዋለን? የራሳቸውን life እየኖሩ ነው። መጥፎ ነገር አልሸጡም። እነሱ የሚጠቀሙበትን ነገር ሸጡ። ባይጠቀሙበትም እንኳን ይህን ነገር ግዙ። የፈለገ ሰው ይገዛል፣ ያልፈለገ ሰው አይገዛም። ቁጭ ብለን እኛ ቂጣችን እያለፋን አንድን ሰው እንዲህ አድርግ እንዲህ አታድርግ የምንልበት ነገር ስላለ ሰዎች እንዲፈሩና እንዲደበቁ ያደርጋል። ይሄ በጣም መጥፎ የሆነ Wrong የሆነ አስተሳሰብ ነው። በተለይ salesmanship ላይ ያለን አስተሳሰብ ካለን መጥፎ የተቀጣሪነት መንፈስ እንዳንወጣ አንቆ የያዘን ትልቁ ችግራችን ይሄ። የተለያየ multiple income source ሊኖረን ይገባል። የተለያየ የገቢ ምንጭ ሊኖረን ይገባል። ያንን በማድረግ የራሳችንም ህይወት፣ የልጆቻችን፣ የቤተሰቦቻችን፣ ከዛም አልፎ ሌላ የሰዎች የሌሎችም ሰዎች ህይወት መቀየርና ማገዝ እንችላለን። ስለዚህ ይሄ አንዱ የፍርሃት አይነት ነው። መድረክ ላይ ወጥቶ ንግግር ማድረግ፣ ብዙ ሰዎች ፍርሃት አለባቸው መድረክ ላይ ወጥቶ ለመናገር። በቀዝቃዛ ውሃ መታጠብ ወይም በረዶ በሞላበት ሳፋ ውስጥ ገብቶ መዘፍዘፍ ለጤና ጥሩ ነው። ይበርደኛል፣ ይቀዘቅዘኛል፣ አልችልም፣ ይህን ነገር በማድረግ እፈራለሁ ምናምን ብሎ እንደዚህ አይነት ነገሮችን አለመሞከር፣ የተሰማንን ስሜት ለሰዎች አለመናገር፣ ለምን ሰዎች ይቀየሙኛል ብለን በመፍራት በይሉኝታ ዝም ብለን እንደ በግ ስንጎተት ስለምንኖር ማለት ነው። ማራቶን ወይም የተለያዩ የስፖርት activity ዎችን አለማድረግ የኔ አንዱ ችግር ማለት ነው። ከአውሮፕላን ላይ ተስፈንጥሮ መዝለል ወይም ደግሞ skydiving። Skydiving አሁን ሁሉም ሰው ያደርጋል ማለት አይደለም። አንዳንዶቹ ያለባቸውን የ height ወይም ደግሞ ከከፍታ የመዝለል ወይም ከፍታ የመውረድ ፍርሃት ለማስወገድ ከድልድይ ላይ በገመድ ታስሮ መዝለል፣ አውሮፕላን ላይ በ skydiving መውረድ፣ የተለያዩ አይነት dangerous የሚመስሉ adventurous የሆኑ የስፖርት activity ዎችን በማድረግ ፍርሃታቸውን የሚያስወግዱ አሉ። ምን በማድረግ? ፍርሃቱን ራሱን face በማድረግ ወይም በመጋፈጥ ማለት ነው። መጽሐፍ መጻፍ፣ መጽሐፍ ማንበብ፣ የማህበራዊ ሚዲያን ተጠቅሞ የፈጠራ ችሎታን በማሳየት ገንዘብ መስራት እና ሌሎችም ብዙ አይነት ፍርሃቶች አሉ። አስታውሱ፣ ከላይ የተጠቀሱት እነዚህ ፍርሃቶች አሉ። በሙሉ ለመወጣት ወይም እነዚህን መወጣት የቻለ እና ስኬታማ የሆነ በሚሊዮን የሚቆጠሩ ሰዎች እንዳሉ እንዳትረሱ። እናንተ ብቻችሁ እንዳልሆናችሁ መቀበልና ማወቅ አለባችሁ። የዛ ፍርሃት ተጠቂ አንተ፣ አንቺ ብቻ አይደለም፣ እኔ አይደለሁም። Millions የሚሆኑ ሰዎች እንደዚ አይነት ፍርሃቶች ኖሮባቸው ግን እነዛን ፍርሃቶቻቸውን ተጋፍጠው ወደ እድል፣ ወደ opportunity ቀይረው የተሻለ ህይወት መኖር ችለዋል፣ እየቻሉም ነው። እነርሱ ያደረጉትን ነገር እኛ ሊያቅተን የሚችልበት ምንም ምክንያት የለም። ማንም ሰው ከእናቱ ሆድ ተምሮ አልወጣም ብዬ በተደጋጋሚ ስለነገርኳችሁ። መልመጃ ወይም exercise። አሁን እኔ ብቁ አይደለሁም የሚል ፍርሃታችን ሙሉ በሙሉ መቀበል አለብን። ከበቂ በላይ ነኝ ብላችሁ ሰው፣ ምክንያቱም ፍርሃቱ ስሜት እንጂ እውነት እንዳልሆነ መቀበል ስለሚያስፈልግ፣ ፍርሃቱ ምንድን ነው? ስሜት ነው። ስሜት ደግሞ ይሄዳል ይመጣል። እውነት እውነት ነው። እውነት ቋሚ ነው፣ ዘላቂ ነው። እውነት ሁሌም ቢሆን ትኖራለች። ስሜት ግን ምንድነው? የሚሄድና የሚመጣ ነገር ነው። ፍርሃት ከውስጣችን አለ፣ by the way ድፍረቱም አለ። ስለ dual nature ኣችን ወይም ደግሞ ስለ ደባል ባህሪያችን ነግራችኋለሁ። ጨለማ አለ፣ ብርሃን አለ፣ ፍርሃት አለ፣ ድፍረት አለ፣ ጥርጣሬ አለ፣ አመኔታ አለ እያልን መቀጠል እንችላለን። ግራ አለ፣ ቀኝ አለ። ሁሉም ነገር ምን አለው? Dual nature አለው። ስለዚህ ይህንን ግንዛቤ ውስጥ ማስገባት ያስፈልጋል። ምንም ይሰማችሁ ምን፣ ማድረግ ያለባችሁ ነገር አድርጋችሁ ወደፊት ምን ልታሳኩ እንደምትችሉ ዘርዝራችሁ ጻፉት። የምትፈልጉት ነገር ምንድን ነው? ፍርሃቱ ይዟችኋል። Okay። ያንን ነገር ግን ብታደርጉት ልታሳኩ የምትችሉትን ነገር በሙሉ ዘርዝሩና ጻፉት። ከዘረዘራችሁ ከጻፋችሁ በኋላ በተቻላችሁ መጠን ስሜቱን ለማጣጣም ሞክሩ። Visually አእምሯችሁ ውስጥ imagine አድርጉት ያንን ነገር ብታሳኩት። ስለዚህ ያ ፍርሃት ከምን አይነት ደስታ፣ ከምን አይነት ስኬት፣ ከምን አይነት ፌሽታ ወደኋላ እየጎተታችሁ እንዳለ በግልጽ ይገባችኋል ማለት ነው። ያሉባችሁን ስራዎች በትንሽ በትንሹ ከፋፍሏቸው። ስትከፋፍሏቸው ቀላል እንዲሆኑ አድርጋችሁ ከፋፍሏቸው። ስራውን በአንድ ይሁን ጠቅጥቄ ጨርሰዋለሁ ሳይሆን የተወሰነውን አሁን፣ የተወሰነውን ቀስ እያልን step by step ማለት በአንዴ በአንድ ላይ ለማስኬድ አለመሞከር፣ ከፋፍሎ መስራት፣ bite by bite። አንበሳው ዝሆኑን የሚበላው ምን ብያችኋለሁ? ብጣሽ ብጣሽ እያደረገ እየቆረሰ ነው የሚበላው እንጂ እንዳለ ሊውጠው አይችልም፣ ከመጠን በላይ ስለሚሆንበት። ራሳችሁን የህይወት ተማሪ አድርጋችሁ ውሰዱት። በፍጹም ምንም ማንም ፍጹም ሰው ሊሆን እንደማይችለው ሁሉ ፍጹምነትን ከራሳችሁ አትጠብቁ። ይሄ perfectionist idea ችሁን አስወግዱ። ምክንያቱም ህይወት ሂደት ነውና ሂደቱን ማጣጣምና መልመድ እና መማር አለባችሁ። አሁን perfectionist idea በጣም ሰው ስለሚጎዳ በደንብ አድርጋችሁ አስምራችሁ ያዙት። You are not perfect፣ I'm not perfect፣ everybody is not perfect። ማንም ሰው perfect አይደለም። በዚህ ምድር ላይ perfection የሚባል ነገር የለም። ሁልጊዜ ምንድነው? Do your best፣ የምትችሉትን ነገር አድርጉ። ወደኋላ የሚያስቀረን ምንድነው? 100% perfect ካላደረግኩት የሚለው አባዜያችን ስለሆነ ማለት ነው። ስለዚህ እነዚህን exercise ኦች በስድስተኛው ቀን ትሰራላችሁ። ከዛ ሰባተኛውን ቀን ደግሞ በሚቀጥለው ቪዲዮ ላይ እንገናኛለን። ስለምትከታተሉኝ አመሰግናለሁ። Subscribe ማድረግ፣ share ማድረግ፣ like ማድረግ እና comment ማድረግ እንዲሁም ለወዳጅ ዘመዶቻችሁ ማካፈል አትርሱ። እላለሁ። Thank you so much.